አድማጮቻችን፣ መሰንበቻን እያደመጣችሁ ትገኛላችሁ። ኤፍኤም አዲስ 97.1 ላይ የኔ ደማቅ ሰዎች አዲስ መጽሐፍ ለአንባቢያን ቀርበዋል። ገጣሚና ደራሲ ታገል ሰይፉ አማካኝነት ነው ለአንባቢያን የቀረበው። የተለያዩ የስነ ጽሁፍ ዘርፍ ላይ ስመጥር የሆኑ ሙያተኞች የህይወት ጉዟቸው እንዲሁም ደግሞ ታሪካቸውና አሻራቸው የተሰነደበት መጽሐፍ ነው። ስለዚህ መጽሐፉ እንደው አጠር ያለ ቆይታ ለማድረግ ታገል ሰይፉ ጋር ቆይታ እናደርጋለን። ታገልዬ እንደምን አለ?
እግዚአብሔር ይመስገን፣ ሰላም ናችሁ? እሺ።
እንኳን ደስ አለ ብያለሁ ለአዲሱ መጽሐፍ።
እኔም እንኳን አብሮ ደስ አለን።
ያው በየአመቱ አንዳንድ መጽሐፍ ይኖረናል። የዘውትር ስራ አድርጎ በዚህ ደረጃ ማሳተም ከፈተናው ጋር እንዴት ያለ ስሜት ነው ያለው?
አዎ፣ ሁሉ ነገር challenge አለው በየዘመኑ። የመጀመሪያ መጽሐፍቶቼን በ82 ስሰራ፣ በ82 ዓመተ ምህረት ለምሳሌ 16 ዓመቴ የመጀመሪያው መጽሐፍ ሳሳትም የራሱ challenge አለው። እንዲሁ ሳሳትም የየራሱ color አለው። አሁን የህትመት ዋጋ ውድነት በጣም አለ። ግን ያም ሆኖ እንደምታየው መጽሐፍቶች እየወጡ ነው። ወደፊት ይሻሻላል ብለን ደግሞ ተስፋ እናደርጋለን።
ስንተኛ መጽሐፍ ነው ማለት ነው ይሄ በቁጥር?
ወደ 15 ገደማ መሆኑ ነው አሁን።
ምክንያቱም የልጆች መጽሐፎች አሉ።
እነሱ ሁለት የልጆች መጽሐፍ አለ፣ አራት ረጅም ልብ ወለድ አለ፣ ስድስት የግጥም መጽሐፍ አለ፣ አንድ የወግ መጽሐፍ አለኝ። ይሄ ብቻዬን የሰራሁት ነው።
ይሄ አዲሱ መጽሐፍ የኔ ደማቅ ሰዎች ትላልቅ የምንወዳቸው ሙያተኞች በተለይ ስነ ጽሁፍ ላይ ያሉት እነ ሙሉጌታ ተስፋዬ፣ እነ ስብሐት ገብረ እግዚአብሔር፣ ደበበ ሰይፉ፣ በጣም በርካቶች የሚያደንቋቸው ሙያተኞች ታሪካቸው ተሰንዷል። እነዚህ ታሪኮች ዩቲዩብ ላይ ነበሩ በአንተ ገጽ ላይ። ስለ እነሱ መናገር ለምን ፈለክ?
ዩቲዩብ እነኝን ቴክኖሎጂ ነገሮች፣ ድረ ገጽ፣ ማህበራዊ ሚዲያ ትውልዱን እያበላሸ ነው የሚባል ነገር አለ እና ሚዲያው በጣም ጥሩ ነው። ቆመን ትውልዱን ለሚያበላሹት ሰዎች ዘርፉን ትተን ዳር ቆመን እያበላሸ ነው ከማለት ወጣቱ ዘርፉን ከወደደው በዚያ ዘርፍ ለምን አማራጭ አናቀርብለትም በሚል እንደ አንድ አማራጭ ነው። ወጣቱ ትውልድን የተሻለ ነገር ሰጥተነዋል ወይ ሲከፍት እንግዲህ የቴክኖሎጂ ዘመን ነው። ስለዚህ በዚያ በቴክኖሎጂ ዘመን ወጣቱን በብዛት በምናገኝበት በዚያ ለምን የሚገባውን ነገር አናዘጋጅለትም? የራሴን የበኩሌ ልወጣ ብዬ ከምጽፋቸው መጽሐፍት ጎን ለጎን የራሴን ታገል ሰይፉ Official የሚል ዩቲዩብ ከፍቼ ወጣቶች እየተዝናኑ hero እንዲያገኙ፣ በእኛ ዘመን ብዙ hero ዎች ነበሩ ያሉት ሚዲያዎች ስለነ ጸጋዬ ገብረ መድኅን፣ ስለነ ሐዲስ ዓለማየሁ፣ ስለነ አክሊሉ ለማ፣ ስለነ አበበ ቢቂላ፣ ስለ ሌሎቹም ስለነ አብዲሳ አጋ ምናምን ትልልቅ ነገር ነው የምንሰማው። አሁን ግን ሁሉ ሲሰደቡ ታያለህ። ብዙዎች በቃ icon የምንላቸውን እንደዚህ አይነት መናና ከገባ ትውልዱ እንደ ብሎ የሚከተለው ማንም አይኖርም። ስለዚህ የነበሩትን ታላላቅ ሰዎች ለአዲሱ ትውልድ ላስተዋውቅ፣ በተለይ በቅርብ ማቃቸውን በሚል ነው። አሁን በደራሲያን ላይ ነው የመጀመሪያው ቅጽ የወጣው። የሚቀጥሉት ደግሞ በልዩ ልዩ ዘርፎች፣ ምክንያቱም ጀግና ደራሲ ብቻ አይደለም። በድሉ ህንፃ ጋር እንገናኝ ብለን እንቃጠራለን። በድሉ ህንፃ በጣም ዝነኛ ነው አዲስ አበባ ውስጥ፣ ግን በድሉ ህንፃን የሰራውን መሐንዲስ አናቀውም። ይሄ እንዳይሆን እንዲህ የሚባል ህንፃን የሰራውን ጀግና መሐንዲስ የምንዘክርበት፣ ታላላቅ ሐኪሞቻችንን የምንዘክርበት እንደዚህ አይነት volume ኦች ይቀጥላሉ ወደፊትም።
የስነ ጽሁፍ ሰዎች በቀዳሚነት እንዳልከው ሰፍረዋል። ትላልቅ ሙያተኞች እንደመሆናቸው እነ ሙሉጌታ ተስፋዬ፣ እነ ስብሐት፣ እነ ደበበ እዚህ መጽሐፍ ላይ የትኛው ታሪካቸው ተካተተ?
እንግዲህ እዚህኛው መጽሐፍ ላይ ልጅ ሆኜ ሐዲስ ዓለማየሁ ቤት ረጅም ጊዜ አሳልፌያለሁ። የፍቅር እስከ መቃብር ደራሲ። ስለዚህ እሳቸውን እንደ ሰው በቅርብ ሳቃቸው ምን ይመስላሉ? ስብሐት ገብረ እግዚአብሔር ከልጅነቴ ጀምሮ በጣም ሲኮተኩቱኝ የነበሩ ሰው ናቸው። እሳቸውን የማናቀው ትልቅ personality አላቸው። ስለዚህ እሳቸውን በቅርበት ሳያቸው ምን ይመስላሉ? አውግቸው ተረፈ፣ ሙሉጌታ ተስፋዬ፣ ቅድም እንዳልከው ደበበ ሰይፉ፣ እነኚህን ነው የሰራሁት እና ሁሉም የየራሳቸው color አላቸው። ነገር ግን እዚህ መጽሐፍ ላይ እነኚህን አምስት ሰዎች ስመርጥ አንድ መሰረታዊ የጋራ የሆነ ነገራቸውን ለአዲሱ ትውልድ ምን ያስተላልፈው የሚለውን define አድርጌ ነው። እሱ ምንድን ነው? አሁን ብዙ ጊዜ የተለመደ ነገር አለ። ታደርጋለህ፣ ራስህን ሁን፣ በራስህን ብቻ፣ ማንንም አትስማ፣ ውስጥን ተከተል፣ እንደዚህ በብዛት የሚነገርበት ጊዜ ነው እና ሰው ሌላ በምድር ላይ አለነሱ አንድ ወጣት በምድር ላይ እሱ ብቻ እንዳለ ሁሉ፣ ቤተሰብ እንደሌለው፣ አገር እንደሌለው፣ ራሱ ላይ ብቻ የሚያተኩር አይነት ስብከቶች፣ በጣም ቅስቀሳዎች በብዛት አሉ። ራስን መሆን ትክክል ነው። ራስን መሆን ግን ለሌሎች ከመኖር ጋር አይጋጭም። እዚህ ላይ ደራሲዎች ራስን ለመሆን እንደ ደራሲ ቅርብ የለም። ደራሲዎች በራሳቸው ዓለም ነው ከማንኛውም ሙያ ይበልጥ በቃ በራሳቸውን ውስጣቸውን እያዳመጡ ነው የሚሄዱት። አምስቱም የዛኑ ያክል ደግሞ ለሌሎች ነበር ይኖሩ የነበሩት። ስለዚህ ራስን በመሆንና ለሌሎች በመኖር መካከል ግጭት የለም። ራሴን ብቻ ልሁን ብለህ ሌላውን ከረሳ አደጋ ነው። ለሌላ ልኑር ብሎ ራስን መርሳትም ከባድ ነው። እነኛ አምስት ሰዎች የተመረጡት ራሳቸውን ሆነው ለሌሎች ኖረዋል። ይሄን ወጣቱ ትውልድ እንዲያውቅ፣ ታላላቆቹም ደግሞ enjoy እያደረጉ የወጣቶቹ ወላጆችም እየተዝናኑ የዘመናችንን ሰዎች የሚያነቡበትን እድል ለመፍጠር ነው የኔ ደማቅ ሰዎች ብዬ ቅጽ አንድን የሰራሁት።
ታገል ሰይፉን ገጣሚውንም ደራሲውም ላይ ምን አሻራ አሳረፉ? እንደው አንድ የጋራ የሚያደርጋቸው ታገል ላይ የፈጠሩት ተጽዕኖ እንዴት ያለ ነው? ምንድን ነው ሊባል ይችላል?
እዚህ ውስጥ ካሉት በተለይ ሶስቱ ሐዲስ ዓለማየሁ፣ ስብሐት ገብረ እግዚአብሔር፣ ደበበ ሰይፉ ለእኔ በጣም ትልቅ፣ ያው መጽሐፉ ላይ ስለምታገኙት ማወራው ምንም እንኳ ስለ እነሱ ቢሆንም እኔ ላይ የፈጠሯቸውን ነገሮች በየመሃሉ አነሳለሁ። አውግቸው ተረፈና ሙሉጌታ ተስፋዬን ግን አንድ ቢሮ ውስጥ ረጅም ዓመት ስለሰራን እዛ የማቀውን ትልቅ ነገራቸውን ነው የሰራሁት። ሐዲስ ዓለማየሁ ጋር ስመጣ ለምሳሌ ህፃናት መጽሐፍት ህፃናት ላይ እንዳተኩር፣ ህፃናት ላይ ነው መስራት ያለብን ሲሉ ሰማኋቸው። ያኔ አልገባኝም። እሳቸው ካረፉ ከብዙ ጊዜ በኋላ ያኔ ህፃን የነበሩት ህፃናት ላይ መሰራት አለባቸው የሚሉት ወጣቶች ሀገር ሲያጠፉ አየን። ያኔ ገባኝ። ስለዚህ ህፃናት ላይ መስራት እንደሚገባኝ ትምህርት የወሰድኩት ከመደበኛው ስነ ጽሁፌ እኩል እና ምናልባትም ከዚያ በላይ ልጆች ላይ ትኩረት ሰጥቼ እንድሰራ ለምሳሌ ሐዲስ ዓለማየሁ ትልቅ አስተዋጽኦ አድርገውልኛል። ስብሐት ገብረ እግዚአብሔር ጋር ስትመጣ ራስ ይሄ ከዝና ተጽዕኖ እንድወጣ አድርገውኛል። እዚህ መጽሐፍ ላይ ገልጻለሁ። ዝነኝነትን ትዝ ብሏቸው አያውቅም ጋሽ ስብሐት፣ እና ዝነኝነት ጅልነት እንደሆነ በደንብ ያው ይሄ ዝናን enjoy ማድረግ እንደ ጥላ የሚከተል ነገር ነው። ሰው ጥላውን ካየ ህፃን ነው ማለት ነው። ስለዚህ ጥላዬን ሳላይ ስራዬ ላይ ብቻ እንዳተኩር አድርገውኛል። መጽሐፍ ቅዱስን እንዳነብ ትልቅ እንትን ያደረጉልኝ ስብሐት ገብረ እግዚአብሔር ናቸው። ደበበ ሰይፉ የስነ ጽሁፍ ቴክኒኮችን በተለይ ግጥም ላይ ብዙ ነገር ያስተማረኝ እሱ ነው። እዚህ እንደዚህ እያልን ብንዘረዝረው ብዙ ነው።
የኔ ደማቆቹ እንዳልከው ቅጽ 1 ነው፣ ቅጽ 2፣ ቅጽ 3 እያለ እንደሚቀጥል አስባለሁኝ እና አሁን ከስነ ጽሁፉ ነው የጀመርከው፣ ይቀጥላል። እነማንን ታስባለህ? ለዛስ ያለ ዝግጅት እንዴት ያለ ነው?
አዎ፣ አሁን ከስነ ጽሁፍ ውጭ ያለው ነው የሚቀጥለው የሚሆነው። ምክንያቱም ሐኪሞች ላይ መስራት ፈልጋለሁ። ሌሎቹም ላይ እንዲሁ በየዘርፉ ምህንድስናውን እስከ መቃብር ቆፋሪ እስከ ሊስትሮ ሁሉም important ነው ሙያ። ስለዚህ በየዘርፉ ብዙ experience አላቸው። አንድ መቃብር ቆፋሪ ስንት ታዋቂ ሰዎች ቀብረዋል። ስንት በሞትና በሕይወት ላይ በቆመበት ስፍራ ስንት አስገራሚ ነገር አይተዋል። እኔ ጠይቃቸዋለሁ መቃብር ቆፋሪዎች ካሁን ብዬ እየሄዱ ስንት አስደናቂ ነገር ነግረውኛል። እና ከታዋቂ ሰው በለጠ የሚያዝናና ታሪክ አላቸው። እነኚህን መስራት ፈልጋለሁ።
የኔ ደማቅ ሰዎች ነው የሚለው ርዕሱ ራሱና እያንዳንዳችን ህይወት ላይ ደማቅ አሻራ ያሳረፉ፣ ደማቅ የሆነ ማንነት እንዲፈጠር ያደረጉ ሰዎች ስላሉ እንዳልከው በዛ ማለት አለበት።
እውነት ነው።
ደስ ብሎኛል ስለተገናኘን።
አመሰግናለሁ ይህን እድል ስለሰጣችሁኝ።
እሺ፣ እናመሰግናለን ታገል። አድማጮቻችን መሰንበቻ ከዜማ በኋላ ያገኛቸዋል። የኔ ደማቅ ሰዎችን አንብቡ ነው እኛ የምንለው።
አመሰግናለሁ።
እሺ።